ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁን ሰበር ዜና ወደ እናንተ ማስደምጣችሁ ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት የሚ post ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። ዛሬ እንግዲህ ምን አዲስ ነገር አለ? በሰሜን ወሎ ሀብሩ ወረዳ አካባቢ መርሳ፣ ውርጌሳ፣ ሊብሶማ፣ ላምባ እስከ ወልዲያ ሲሪንቃ አካባቢ ያሉትን እንዲሁም ሲቀጥል ወደዚህ ሀይቅ፣ ቢስቲማ፣ ቃሉ፣ ወረባቦ አካባቢ፣ ደሴ፣ ኮምቦልቻ ምን አዲስ አለ፣ ምን ሲደረግ ውሏል የሚለውን ዝርዝር መረጃ ወደ እናንተ አስደምጣለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። አሁንም እንግዲህ በዛሬውና በትላንትናው ዕለት ወደ ወረባቦ ሀይቅ አካባቢ ለመግባት ሲሞክር የነበረው የትህነግ ጁንታ ቡድን አይቀጡ ቅጣት ተቀጥቶ ወደ ነበረበት ቦታ እንዲመለስ አድርገውታል። በጣም ደስ የሚል ዜና ነው። እንግዲህ ትላንትና በኃይለኝነት ሲጋፈጥ ነበረ። አዳሩንም ግማሽ አካባቢ ብዙ ተኩስ ሲሰማ ነበር በአካባቢው። እንግዲህ አሁን ላይ ሙሉ በሙሉ አጽድተውታል። ወረባቦ፣ ቢስቲማ፣ ሀይቅ፣ ቃሉ የሚገኙ የመከላከያ ኃይላችን ሚኒሻ፣ ልዩ ኃይል እንዲሁም የከተማው ነዋሪዎች በጋራ በመሆን ብዙ ስራ ሰርተዋል። እንዲሁም የትህነግ ጁንታውን ቡድን አይግባኙን እስከሚፈረጥጥ ድረስ ቀጥተውታል። ልካችንን አሳይተውታል። በጣም ደስ የሚል ነገር ነው። በጣም ጀግኖች እንደሆኑ አስመስክረውልናል። እዛ ቦታ ላይ በጣም ትልቅ ታሪክ ነው የተሰራው። ወረባቦች በጣም ኮርተውንባቸዋል። በጣም ደስ የሚል ትልቅ ነገር ነው ያደረጋችሁት። ይህን ነገር እስካሁን ማንም ያደረገ የለም። እዛ ቦታ ላይ ግን ተደርጓል። በጣም ደስ ይላል። እንግዲህ አሁን ወደ ወረባቦ ሀይቅ አካባቢ ለመግባት በጣም በኃይለኝነት ኃይሉን አጠናክሮ ወደ መርሳ አካባቢ የነበረውን ኃይሉን ወደፊት አምርቶ እዛ አካባቢ በዋነኝነት ለመግባት ሲሞክር ነበር። ይህም በታች የሚገኙ የቱርኩን ካምፕ የእነሱ መንቀሳቀሻ ተጠቅሞ በዋነኝነት በነጻነት ሲንቀሳቀስና በነጻነት ኃይል እንዲሁም ማንኛውም ሎጂስቲክ እንዲሁም ስንቅ ሲያቀብል ቆይቶ ነበር። አሁንም መከላከያ ኃይላችን እንዲሁም የደሴ ከተማ ፖሊስ ኮሚሽን በጋራ የኮምቦልቻ ብዙ ብዙ የኦሮሚያ ክልል ሳይቀሩ በጋራ ወሎ ግንባር በመሰለፍ ወደ ወረባቦና ሀይቅ ለመዝመት የሞከረውን የትህነግ ጁንታ ቡድን አይግባኙን አስፈርጥጠው ከቦታው አባረውታል። እንዲሁም ቦታውንና በዛ አካባቢ የሚገኙ ወረዳዎች እንዲሁም ገጠራማ ቦታዎችን አስለቅቀው ሰላም አውጥተዋል። በጣም ደስ ይላል። ወረባቦ፣ ቢስቲማ፣ ሀይቅ፣ ቃሉ አካባቢ አሁን ምንም የትህነግ ጁንታ አባላት የሉም። ሙሉ በሙሉ እዛ አካባቢ ወጥተዋል። ምንም ነገር የለም። በዛ ቦታ ያለው አክባር አሁን ላይ ሰላም ነው። በጣም ደስ የሚል ነገር ነው። እንግዲህ እዛ አካባቢ ብዙ ታሪክ የተሰራ ነው። አሁንም ወደፊት የሚሰራል። እንግዲህ እንመለሳለን። እንግዲህ ዛሬ ሳምንት አካባቢ ገቡ ተባለ። እዛ አካባቢ ቦታ ያዙ፣ ሲገረፉ አሉ፣ አስመለሷቸው። ከየሆነ time ብቻ ለመግባት ሙከራ አድርገው ሰው በኃይለኝነት ሞቷል። እንዲሁም ማንኛውም ብዙ social media ላይ ገቡ እያሉ ሲናፈስ ነበረ። ያን ውሸት መሆኑን ሁላችንንም ተገናዝበን ደርሰንበት ነበር። እንግዲህ የዛ ጊዜ ብቻ ኃይል ተጠናክሮ ስለነበር አሁንም ከወደኛ በዋነኝነት ኃይል አጠናክረው ሂደው ሙሉ በሙሉ ደምስሰው አስወጥተዋቸዋል። ትልቅ ዜና በስረውናል። እዛ ቦታ ላይ እንግዲህ ምንም አይነት ነገር የለም። በዛ አካባቢ የሚገኙትን ነዋሪዎች፣ የከተማው ማህበረሰቦች በሙሉ አሁን ላይ እየተመለሱ ይገኛሉ። እንደምናውቀው የወረባቦ፣ ቢስቲማ፣ ቃሉ፣ ሀይቅ ወጣቶች ምንም ይወጣ አልነበረም። ትንሽ ሴቶችና እናቶቻችን ነበር ወጥተው የነበሩት። እነሱም አሁን ወዳሉበት እየተመለሱ ነው። የድል ዜና አበስሯቸዋል። ከተማው ነፃ እንደሆኑ ብዙ የሚገኙ የከተማይቱ አስተዳደሮች እንዲሁም የዛው ከተማ ነዋሪዎች ይፋ አድርገዋል፣ አሳውቀውናል። እንኳን ደስ አላችሁ የሚል መልእክት አሰምተውናል። እናንተም እንኳን ደስ አላችሁ ለማለት እፈልጋለሁ። ይህ ትልቅ ሸክም ሆኖብን ነበረ። እንግዲህ እንደምናውቀው ወረባቦ ግንባርን በጥሰው ገብተው ቢሆን ሀይቅ አለ። ወደፊት እንግዲህ ውጫሌ ብዙ ኃይል ነበረን። ያ ውጫሌ ኃይል በሀይቅ ተዞሮ ይከበባል። ሲቀጥል ወደፊት ደሴ አለች። እናት ሀገራችን ደሴን ለመግባት ብዙ ጥረት ያደርጉ ነበር ማለት ነው። ግን ይሄ ነገር አልተሳካላቸውም፣ ከሽፎባቸዋል። ተቀጥተው ተገርፈው ወደ መጡበት እንዲመለሱ አድርጓቸዋል። ሲቀጥል ደግሞ ወሎ ግንባር ሰሜን ወሎ አካባቢ ምን አዲስ አለ የሚል ጥያቄ ከተነሳ ወሎ አካባቢ ከጊራና ጀምሮ እስከ መርሳ እንግዲህ አሁን የወረባቦ አካባቢ የደበደቡት ኃይል ምሽት ትላንትና አዳር ምሽቱን ከወረባቦ ተነስቶ በጊራና ዙሮ በመርሳ በታች በሚገኝ የባቡርን ሀዲድ ተጠቅሞ ሲሸሽ ታይቷል። ከዛው አካባቢ ነዋሪዎች ስልክ በሰጡኝ መረጃ አካባቢ እንዲሁም አንድ የዩቲዩብ ቻናል ተከታታይ እሱም መረጃውን አቀብሎኛል። ብዙ ብዙ ሰዎች መረጃ አቀብለውኝ እኔም አጣርቼም ደርሼበታለሁ። በዛ ሲሸሹ ነበረ። በጊራና ብለው አልፈው እንግዲህ እዛ አካባቢ ሁላችንም ታውቁት ይሆናል፣ ሁላችንም እናውቀዋለን። የቱርክ ካምፕ መመላለሻ የሆነ አስፋልት ነገር ነበር። ያን ተጠቅመው ነበር እስከዛሬ በነጻነት ሲንሸራሸሩብን የነበረው። አሁን ላይ ግን በዛ ያን ተከትለው ወደ ኋላ ሸሽተዋል። ጊራናን አልፈው መርሳ ድረስ እስከዛሬ ሎጂስቲክ እንዲሁም ስንቅ ሲያመላልሱባቸው የነበሩትን መኪኖች ይዘው ወደፊት ሲሄዱ ታይተዋል። ከቦታው ያየ ሰው ነግሮኛል፣ እንዲሁም መረጃ አቀብሎኛል። ወደዛ አምልጠዋል፣ እየሸሹ ነው ያሉት አሁን ወደፊት እና ከወደፊት ኃይል አለ ተጠናክሮ ይምታቸው የሚል መረጃ አቀብለውኛል። እንግዲህ ይመስለኛል የመንግስት አካላት እስካሁን ደርሶ ይሆናል። ካልደረሰውም ይድረሰው። እዚህ አካባቢ ብዙ የተባራሪው ኃይል ወደፊት እያመራ እንደሆን ማንኛውም ሰው አይቷል። ይህ ማለት እንግዲህ አሁን ላይ በጣም ተደናግጠዋል፣ ፈርተዋል ብዬ ነው የማስበው። እንደምናውቀው ባለከዘራው ወልዲያ አለፍ ብለን አላውሃ አካባቢ እንደምናውቀው በሀራ አካባቢ እዛች ላይ የጠበቃቸው ነው። ድልድይ ተሰብሯል። ብዙ የተሳቢ እንዲሁም ብዙ የመንግስት መኪኖች እዛ ቦታ ላይ ቆመው ይገኛሉ። ምክንያቱም መንገድ ስለተዘጋባቸው። አሁንም ይሄ የትም አባቱ አይደርስም ማለት ነው። ይጓዛል ይጓዛል፣ ፊት ለፊት ከወደዛ ይለቀማል። ከወደዚህ ሙጫሌ አካባቢ ኃይላችን በጣም በዋነኝነት ይጠናከረ ነው የሚገኘው። አሁንም ወጣቱም ከጎኑ ቆሞ የምግብ የሎጂስቲክ አገልግሎት እያቀረበለት ይገኛል። አንድነት እንዲሁም የሀገር ፍቅር ምን እንደሆነ ከነሱ ተምረናል፣ አሳይተውናል። በዛ አካባቢ አሁን እየሸሸ ነው ያለው። ስለዚህ ወደፊት ይሄዳል፣ ሰሜኑን ወሎ ለቆ ይወጣል ማለት ነው። እንግዲህ እንደተገነዘብነው ደቡብ ወሎ ለመግባት ሲፍጨረጨር የነበረውን አይቀጡ ቀጥተው አስወጡት። እንዲሁም በሰሜን ደቡብ ወደ ደቡብ ሰሜን ጎንደር አካባቢ የተሰራው ታሪክ ታስታውሷላችሁ። የዛሬ ሳምንት አካባቢ በዛም አይቀጡ ቀጥተው እነ ደብረ ጸቢት እና እነ ጋይንት አካባቢ ላይ አባረውታል። በዛም ተባሯል። በዛ አካባቢ የሚገኙ ማንኛውም ከተማዎች free ሆነዋል፣ ነጻ ወጥተዋል። ሁላችንም እናውቃለን። ወደ ኋላ ደግሞ አሁን እዚህ አካባቢ ወረባቦም ላይ አስወጡት። እነዛን አካባቢ አሁን በተጠንቀቅ የጠበቁ ነው። ወደ ደሴ ኮምቦልቻ የሚያስኬድ የባቡር መንገድም በአካባቢው በሚገኙ ፖሊስ ኮሚሽን እንዲሁም በወጣት ማህበረሰብ በመቀናጀት አስፈላጊውን የኃይል ስብስብ አድርገው በስነ ስርዓት ዘግተው እየጠበቁ ይገኛሉ። ምንም አይነት ተሽከርካሪና ተንቀሳቃሽ ወደዛ አያልፍም። እዛ አካባቢ ዘግተው ብዙ ታሪክ እየሰሩ ነው ያሉት። ምንም በዛ የሚንቀሳቀስ ነገር የለም። ስለዚህ አማራጭ አለ፣ አሁን ወደ ኋላ መሸሽ ነው። አሁን እየሸሸ እንደሆነ ደርሰንበታል። በጊራን አካባቢ አልፏል፣ መርሳ አካባቢ አልፏል የተባለ ነው። ያው ከተማው ላይ ርዝራዥ አይጠፉም። እነሱ ምንድነው ያለው ሁኔታ አይተው ወይ እዛው ይገረፋሉ ወይ ይወጣል። ቢወጣም ከዚህ እንደነገርኳችሁ ውጫሌ አካባቢ ተጠምደዋል። በታችን በወረባቡም ተዘጋባቸው። ምንም አማራጭ የላቸውም። አሁን ግዴታ ወጥመድ ውስጥ ገብተዋል። አይግባኛቸውን እየፈረጠጡ ነው ያሉት። ያላቸው አማራጭ አንድና አንድ ነው። ወደፊት ኃይላቸውን አጠናክረው ገፍተው ወደ መቀሌ ለመግባት ነው ይጣሩ ያሉት። ይህ ደግሞ የማይሳካ ነገር ነው። በወልዲያም በኩል አለ። እንደዚህ እንደዚህ ብዬ አልናገርም። መረጃ መስጠት ምን ይታወቃል። ሰላይ የኔን ቻናል የተከታተለው ሊሆን ስለሚችል በዛ አካባቢ ኃይል አለን። ወልዲያ አካባቢ፣ እዚህ ወደ ውጫሌ አካባቢ አለን። በዛ በወልዲያ አካባቢ ከሆነ ወደ ሶስት ቦታ አካባቢ ብዙ ብዙ እንደዚህ እንደዚህ በቃ ቁልፍ ቁልፍ ቦታዎችን ይዘው ተቀምጠዋል። የትም ፍንትክ አይልም። አሁን ግዴታ ወጥመድ ውስጥ መግባት ነው ያለው አማራጭ፣ ገብቷል። ዛሬ ለራሱ ወደ መርሳ በጣም በኃይለኝነት ገፍተውባቸው ነበረ። ውርጌሳ ገብተው ወጥተዋል። መከላከያ ኃይል ሲገቡ ምንም ነገር አላገኙም። ጀብድ ሰለሉ፣ just ተመለሱ። ውጫሌ በነበሩት መከላከያዎች አማካኝነት ማለት ግን ምንም ነገር የለም። ይህ ማለት አሁን እያዘናጉ ነው ያሉት፣ ተዘናግተውላቸዋል። ብዙ ታሪክ ወደፊት ይሰራል። ያው መርሳ ከተማ፣ ውርጌሳ፣ ሊብሶ፣ መሀል አምባ፣ ሴሪንቃ ትንሽ እዛ አካባቢ የትህነግ ጁንታ ርዝራዥ አሁንም ቦታው ላይ ይገኛሉ። ግን ኢንሻአላህ በአላህ ፍቃድ ነገ ወይ ነገ ወዲያ ያችን ቦታ ለቀው እንደሚወጡ አንጠራጠርም። እንግዲህ አሁን የአማራ ክልል ፕሬዚዳንትም ባስተላለፉት መልእክት እንግዲህ ሁላችንም አድምጠነዋል። በጣም ደስ የሚል ነገር ነው። ብዙ ታሪክ እንደተሰሩ ወደፊትም እንደሚሰሩ አገናዝቦናል። እንደ ጭባጭ እንይዘዋለን። ምንም ቢሆን ከፈጣሪ በታች እነሱ እስከሆኑ ድረስ። ሲቀጥል ክቡር ዶክተር አብይ አህመድ ጠቅላይ ሚኒስትሩ እሱም ብዙ መልእክት አስተላልፎልናል። የሚያሳስበው ከምንም ከማንም በላይ የሀገር ሰላም መሆን ነው። ኢትዮጵያችን አትፈርስም፣ ሁሌም ትበለጽጋለች። አማራ እንግዲህ ጀግና ወሎ ተመሰከረለት ነው። አሁንም በነበረው ቴክኒክ ችግር እንዲሁም የዲሞክራሲ መብት ላለመፈ የራሱ የሆነ ሕግና ደንቦች አሉ። እነሱን ለመጠበቅ ሲባል ነው ሁላ ነገር የተደረገው። ያው ትዕግስቱም አልቋል። የነበረውም የሰዓት ገደብ አልቆባቸዋል። ስለዚህ አሁን ምንድነው ፍጻሜያቸው? ከዚች ዓለም መሰናበት፣ ራሳቸውን ወደዛኛው ዓለም መላክ። ይሄ ነው አሁን የቀረው ዋናው ነገር። ስለዚህ ኢንሻአላህ ሁላችንም ተስፋ እናድርግ ከፈጣሪ፣ ሁሉም ነገር በቅርቡ ተጠናቆ ወደ ሀገር ቤታችን እንደምንመለስ አንጠራጠርም። ብቻ ሁላችንም ተጠናክረን ዱዓ ማድረጋችንን አሁንም አንርሳ። ሁሉም ነገር በቅርቡ ይስተካከላል የሚል ተስፋ አለን። ምክንያቱም እንግዲህ እንደምናየው ደቡብ ጎንደር አያችሁት፣ ሰሜን ደቡብ አያችሁት፣ ደቡብ ወሎም በቃ ብዙ ብዙ እኔ እንጃ ብዙ ታሪክ ነው የተሰራው አሁን ላይ። ኃይሉንም አጠናክሮ ብዙ ደስ የሚል ነገሮችን እያሰሙና እንዲሁም እያሳዩን ነው የተገኙት። በጣም ደስ የሚል ነገር ወጥቷል። ወደፊትም አዳዲስ የምንሰማበት ያድርግ። ስለ መርሳ እንግዲህ ስለ ሊብሶ መሀል አምባ አካባቢ አትጨናነቁ ብዙ። ማለት አሁን ያለው ሁኔታ ደስ ይላል። እንደነገርኳችሁ እዚህ አይቀጡ ቅጣት ስለተቀጡ በታች ነው እየሄዱ ያሉት። ቀጥታ comment ላይ ብዙ ነግራችሁ ወደ ገጠራማ ቦታ መርሳ ጃሮታ የሚባል አካባቢ፣ እዛ አካባቢ ቀጥታ የካምፕ ስላለ maybe እዛ አካባቢ ሰርተው ተቀምጠዋል ወይንስ ተቀምጦ ይሆናል ይመቻል ምናምን እያላችሁ ልትሰጉ ትችላላችሁ። አትፍሩ። እነሱ በዚህ ሰዓት ምንድነው አንድና አንድ መውጫ ብቻ ነው የሚፈልጉት እንጂ ጥቃት እንሰነዝራል አይሉም። ስንቅም ነው ዘረፉት። ከዚህ በላይ እንዴት አድርገው ይዘርፋሉ? ምንም አይፈልጉም። ማህበረሰቡን ምንም ለማድረግ አይፈልጉም። ማህበረሰቡም ይፈራል። ህይወት እኮ ነች። ሁሉም ሰው መኖር ይፈልጋል። ስለዚህ በዚህ ሰዓት ሁሉም ቤቱን ዘግቶ ከተቀመጠ ማንም አይደርስበትም። ግን የተጻፈበት ከሆነ ሄዶ ይማገዳል፣ እዛው የቀላ ማብረጃ ይሆናል። ስለዚህ በስነ ስርዓት ፈጣሪም ይጠብቅልን። ሲቀጥል ደግሞ ቤት የተቀመጠ ስልክ ይሰራል። ሲጀመር ወደ ጃሮት አካባቢ ወደ ታች እንዲሁም እዚህ መሎክሲ ወቤንስ አካባቢ የሚገኙ ማህበረሰቦች ወደዛ ስልክ ይሰራል፣ መደወል ትችላላችሁ። እንደ አጋጣሚ ወይ እንደዚህ ባትሪ ምናምን ካላለቀ ወደዛ ስልክ free ነው፣ ደውሉ። ቤተሰቦቻችሁን ማግኘት እንዲሁም ድምጽ መስማት ትችላላችሁ። ምክንያቱም በዛ አካባቢ ያለው ነገር ትንሽ የተረጋጋና ኔትወርክ ያለበት ቦታ ስለሆነ ማለት ነው። አንዳንድ ትንሽ ያስቸገረው እዚህ ሰሜን ወሎ ሀብሩ ወረዳ፣ ሀብሩ ወረዳ ምንድን ነው በጣም አስቸጋሪ ቦታ ነው እንደምናውቀው። መርሳም ወልዲያም ወደዚህ ውጫሌ ሀይቅ ምናምን ታውቁታላችሁ። በተራራ የተከበበ ነው። እንደዛ ስለሆነ ብቻ ነው ትንሽ እያደከመ ያለው። ኢንሻአላህ ይሄን በቅርቡ ይጸዳል። አንድና አንድ እንግዲህ በዚህ ቋግሜ በዚች 5 ቀናቶች ሁሉም ነገር ጥርትርት ብሎ አልቆለት ወደ ሀገር ቤት እንመለሳል የሚል ሀሳብ አለኝ። አሁንም ዱዓ ማድረጋችንን አናቁም፣ ተስፋ እናድርግ። ለሰው ልጅ ዋናው ነገር ተስፋ ነው። አንድን ነገር ሳይሞክሩ ካመጣት ሞክሮ ማጣት ነው። አሁንም ለጀግናው መከላከያ ኃይላችን ድጋፍ ማድረግ አናቁም። ፍትህ እያልን እንጩህ። አሁንም ድምጻችን እየተሰማ ይመስለኛል። መንግስትም እየደረሰልን ያለው ብዙ እየጣረ ነው በአቅሙ። ስለዚህ አሁንም ፍትህ ለሰሜን ወሎ ሀብሩ ወረዳና አካባቢዋ፣ አሁንም ለጀግናው መከላከያ ኃይላችን፣ ለአማራ ልዩ ኃይል፣ ለአማራ ፋኖ፣ ሚኒሻ፣ ወጣቶች ክብር ለነሱ፣ ክብር ይገባቸዋል። ላቅ ያለ ክብርና ምስጋና ለነሱ ማበርከትና መስጠት አለብን። በጣም ደስ የሚል ነገር ነው እየወጣ ያለው። እንግዲህ በቅርቡ እኛም ነፃ ወጥተዋል የሚል ዜና የምንዘግብበት አላህ ያድርገን። ጸሎታችንና ዱዓችን ከተሰማ እንግዲህ ነፃ ወጥተዋል የሚል ዜና ወደ እናንተ የምናሰብራችሁ ይሆናል። ብቻ የሚደርሰንን ማንኛውም ወቅታዊና አንገብጋቢ መረጃ ደርሳችኋለሁ። ላለመዋሸት ነው እየጣርኩ ያለሁት። እንደዚህ ሆኗል፣ እንደዚህ ሆኗል፣ የተፈጠረ ያሉ ወሬና ሰምቼ እናንተ ማድረስ እችላለሁ፣ ግን እንደዚህ ስለማልፈልግ ነው እኔ እንደዛ ማልለው። ትክክለኛ ያዝኩት መረጃና የዛሬ የደረሰኝ ይህን ይመስላል። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልቤ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ አሁንም ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደርጋችሁ ደወል ምልክት አብራት የም post ተው ማንኛውም ነገር ወደ እናንተ ይደርሳል። እስከ ፍጻሜ ስለቆያችሁ ከልቤ አመሰግናለሁ። አሁንም መልካም ጊዜ።